ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ በመላው ዓለም የምትገኙ የኢትዮ ኒውስ ተከታታዮቻችን በያላችሁበት ሁሉ ሰላሙ እንመኛለን። የኢትዮ ኒውስ አጫጭር ዜናዎችና መረጃዎች ከዚህ ሰዓት ጀምሮ ወደ እናንተ መድረስ ይጀምራሉ። በባህር ዳር ከተማ አንድ ከፍተኛ የፖሊስ መኮንን በትላንትናው ዕለት መገደላቸው ተሰምተዋል። ዝርዝር ጉዳዩ ምንድን ነው የሚለውን በዜናችን አካተናል፣ የምናስደምጣችሁ ይሆናል። በተጨማሪም ዛሬ ከማለዳው አንስቶ በሆሮ ጉዱሩ ወለጋ ጥቃት መከፈቱ ተሰምቷል። አሁናዊ የአካባቢ ሁኔታ ምን ይመስላል የሚለውን ወደ እናንተ እናደርሳለን። እንዲሁም ጆ ባይደን የኢትዮጵያን መንግስት አቋም መደገፋቸው ተሰምቷል። እነዚህና አዳዲስ መረጃዎችን በዜናችን አካተናል። እስከ ፍጻሜው አብራችሁን ቆዩ። ትግራይ ውስጥ የሚንቀሳቀሱ 72 የሲቪል ማህበራት ጦርነቱ ቆሞ ውይይት እንዲጀመር ጠይቋል። ትግራይ ክልል ውስጥ የሚንቀሳቀሱ 72 ሀገራዊና ክልላዊ ሲቪል ማህበራት ወቅታዊ ጉዳዮችን አስመልክቶ በጋራ ባወጡት መግለጫ ዳግም ያገረሸው ጦርነት እንዲቆምና ሁሉም ተፋላሚ ኃይሎች ግጭቱን በውይይት እንዲፈቱ ጠይቀዋል። ሲቪል ማህበራቱ የሰላም እድሉን በመግፋት ዳግም የተቀሰቀሰው ጦርነት ለበርካቶች ሞት፣ ጉዳት፣ መፈናቀልና ሌሎች ችግሮች ምክንያት እየሆነ ነው በማለት ተፋላሚ ኃይሎችን ወቅሰዋል። አያይዘውም ካለፈው ነሐሴ ወር ወዲህ ወደ ትግራይ ይገባ የነበረ የሰብአዊ እርዳታ ሙሉ በሙሉ ማቆሙን በማመልከት የእርዳታ አቅርቦቱ እንዲቀጥል የሰብአዊ እርዳታ ኮሪደር እንዲከፈትም ጠይቀዋል። ሲቪል ተቋማቱ በቅርቡ በኢትዮጵያ የሚንቀሳቀሱ 35 ሲቪል ማህበራት የቀጠለውን ጦርነት በማውገዝ ያወጡትን መግለጫ በማድነቅም ሁሉም ሲቪል ማህበራት፣ የፖለቲካ ድርጅቶች፣ የሃይማኖት ተቋማትና ሌሎችም የሰላም ጥረቱ አካል የሆኑ ዘንድ ጥሪ አቅርበዋል። ዳግም ባገረሸው ጦርነት እየተፈጸሙ ባሉ ጥቃቶች መቀሌን ጨምሮ በሽሬ ራማ፣ አዲግራትና ሌሎች አካባቢዎች ሲቪሎች ለሞትና ጉዳት መዳረጋቸውን፣ ሸራሮን ጨምሮ ከሌሎች ከኤርትራ ጋር የሚዋሰኑ አካባቢዎች ደግሞ በርካቶች እየተፈናቀሉ መሆኑን አመላክቷል። ሲቪክ ማህበራቱ በትግራይ የሚንቀሳቀሱ የሴቶችና ወጣቶችን ጨምሮ የተለያዩ የማህበረሰብ ክፍልን የሚወክሉ አደረጃጀቶች፣ የሙያ ማህበራት፣ ግብረሰናይ ድርጅቶችና ሌሎች ነጻ ተቋማትን የተካተቱበት መሆኑን ከመቀሌ ጋዜጠኛ ሚሊዮን ኃይለስላሴ የላከው ዜና ያስረዳል። ዘገባው የዶቼ ቬለ ነው። ፕሬዚዳንት ባይደን በአፍሪካ ህብረት የሚመራውን የሰላም ሂደትን መደገፋቸውን የኢትዮጵያ መንግስት አቋም ነው ሲሉ አምባሳደር ስለሺ በቀለ ተናግሯል። የአሜሪካው ፕሬዚዳንት ጆ ባይደን ሀገራቸው በሰሜን የኢትዮጵያ ክፍል የተከሰተውን ግጭት ለመፍታት በአፍሪካ ህብረት የሚመራውን የሰላም ሂደት እንደምትደግፍ መናገራቸውን በአሜሪካ የኢትዮጵያ አምባሳደር ስለሺ በቀለ አስታውቀዋል። 77ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ በአሜሪካ ኒውዮርክ ከተማ እየተካሄደ ነው። በጉባኤው የአሜሪካው ፕሬዚዳንት ጆ ባይደን ዋሽንግተን በሰሜኑ የኢትዮጵያ ክፍል የተፈጠረውን ግጭት ለመፍታት በአፍሪካ ህብረት የሚመራውን የሰላም ሂደት እንደምትደግፍ መናገራቸውን በአሜሪካ የኢትዮጵያ አምባሳደር ኢንጂነር ስለሺ በቀለ በትዊተር ገጻቸው አስፍረዋል። አምባሳደር ስለሺ ፕሬዚዳንቱ በጉባኤው ጉዳዩን አስመልክቶ የገለጹት ሀሳብ አሸባሪው ህወሓት በሰሜኑ የአገሪቷ ክፍል ጦርነት ከጀመረበት ጊዜ ጀምሮ የኢትዮጵያ መንግስት ከሚያራምደው ሀሳብ ጋር ተመሳሳይ መሆኑን አስገንዝበዋል። የኢትዮ ኒውስ መረጃዎች ቀጥለዋል። ከማለዳው አንስቶ በሆሮ ጉዱሩ ወለጋ ጃርዴጋ ጃርቴ ወረዳ የጸጥታ ችግር መኖሩና ንጹሐን ሰዎች ላይ በታጣቂዎች ጥቃት መከፈቱን ነዋሪዎቹ እየገለጹ ይገኛሉ። እስካሁን ባለው ሁኔታ በቁጥር ያልተለዩ ሰዎች ህይወት መጥፋቱን የገለጹት ነዋሪዎቹ አካባቢው አሁንም ባለመረጋጋቱ ተጨማሪ ጥፋት ስለሚደርስ የመንግስት የጸጥታ ኃይል ወደ ስፍራው ገብቶ እንዲያረጋጋ ተማጽነዋል። በሰሜን ኢትዮጵያ ያለው የጦርነት ሁኔታ በኦሮሚያ ክልል ወለጋ ያለውን ህዝብ ደህንነት እንዲዘነጋ ማድረጉን ሚዲያዎችም ችላ እንዲሉት እያደረገ መሆኑን በአካባቢው ቤተሰቦች ያሉ አባላት ተናግሯል ሲል አህዱ ዘግቧል። የባህር ዳር ከተማ አስተዳደር ፖሊስ መምሪያ የማህበረሰብ አቀፍ ፖሊስ አገልግሎት ዋና ክፍል ኃላፊ ተገድሏል። የአማራ ክልል ፖሊስ ኮሚሽን ዛሬ እንዳስታወቀው በባህር ዳር ከተማ አስተዳደር ፖሊስ መምሪያ የማህበረሰብ አቀፍ ፖሊስ አገልግሎት ዋና ክፍል ኃላፊ የነበሩት ኮማንደር ዋጋው ታረቀኝ ከአንድ ግለሰብ በተተኮሰባቸው ጥይት ህይወታቸው ማለፉን ገልጿል። ኮማንደሩ በጸጥታ በማስከበር ስራ ላይ በነበሩበት ወቅት ከምሽቱ 6 ሰዓት አካባቢ በአንድ ግለሰብ በተተኮሰ ጥይት ተመተው ለህዝብና ለሀገር ሲሰሩ መስዋዕት ሆነዋል ሲል የክልሉ ፖሊስ ኮሚሽን ገልጿል። ፖሊስ ኮሚሽኑ በኮማንደር ዋጋው ታረቀኝ ህልፈት ህይወት የተሰማውን ሀዘን ገልጾ ስርዓተ ቀብራቸው ዛሬ ረፋድ መፈጸሙን አስታውቋል።
እያደመጣችሁ የምትገኙት የኢትዮ ኒውስ አጫጭር ዜናዎችና መረጃዎችን ነው። የኤርትራ ወታደሮች ወደ ትግራይ ገብተው ጥቃት ከፍተዋል የሚሉ ሪፖርቶችን ተከትሎ ያለውን ጦርነት የበለጠ ያባብሰዋል ሲል የአውሮፓ ህብረት አሳስቧል። የአውሮፓ ህብረት ሁሉም ወገኖች ማንኛውንም ወታደራዊ መፍትሄ ወደ ጎን አድርገው ለህዝቦቻቸው ጥቅም ሲሉ ወደ ሰላም ጥረቱ እንዲመለሱ በድጋሚ ያሳስባል ሲሉ የህብረቱ የውጭ ጉዳይና የደህንነት ፖሊሲ ከፍተኛ ተወካይና የአውሮፓ ኮሚሽን ምክትል ፕሬዚዳንት ጆሴፍ ቦሬል ተናግሯል። የትግራይ ኃይሎች በኤርትራ ወታደሮች መጠነ ሰፊ ጥቃት እንደተከፈተባቸውና ከባድ ውጊያ ከኤርትራ ጋር በሚያዋስኗቸው አካባቢዎች መካሄዳቸውን ከሰሞኑን ተናግሯል። የኤርትራ ጦር ከተከዜ እስከ ኢሮብ ባለው በሁሉም ግንባሮች መጠነ ሰፊ ጥቃት እንደከፈቱ የተናገሩት የህወሓት ቃል አቀባይ አቶ ጌታቸው ረዳ በተጨማሪም የኢትዮጵያ መከላከያና የአማራ ኃይሎችም ተሳትፏል ሲሉ ከሰዋል። ይህንን በተመለከተ ከኢትዮጵያም ሆነ ከኤርትራ መንግስት እስካሁን የተባለ ነገር የለም። በኢትዮጵያ ያለውን የእርስ በርስ ጦርነት በሰላም ለመቋጨት እየሞከሩ ያሉት የአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ማይክ ሀመር የኤርትራ ወታደሮች ድንበር አቋርጠው ወደ ትግራይ ክልል መግባታቸውን አሜሪካ ታውቃለች ብሏል። ማይክ ሀመር የኤርትራ ጦር ከድንበር ማዶ የሚያደርጋቸው እንቅስቃሴዎች ስንከታተል ቆይተናል ካሉ በኋላ ይህንኑ የኤርትራ እንቅስቃሴ አገራቸው እንደምታወግዝ ተናግሯል። ለሰብአዊ እርዳታ አቅርቦት አመቺነት ሲባል በተፋላሚ ወገኖች መካከል ተደርሶ የነበረው የተኩስ አቁም ባለፈው ነሐሴ ወር አጋማሽ ላይ ከፈረሰ በኋላ በተለያዩ አካባቢዎች ውጊያ ማገርሸቱ ሲነገር ቆይቷል። የኢትዮጵያ መንግስትና የትግራይ ኃይሎች ጋብ ብሎ ለነበረው ጦርነት እንደ አዲስ መቀስቀስ አንዳቸው ሌላቸውን ይከሳሉ ተብሏል። 2 ዓመታት ሊሞላው ጥቂት ሳምንታት በቀረው የእርስ በርስ ጦርነት ኤርትራ ከኢትዮጵያ መንግስት ጋር በመተባበር ከትግራይ ኃይሎች ጋር ስትዋጋ ቆይታለች ተብሏል። በ2013 ዓ.ም ጥቅምት ወር መጨረሻ ላይ ትግራይ ውስጥ ተከስቶ ወደ አማራና አፋር ክልሎች የተዛመተው ደም አፋሳሽ ጦርነት የአስር ሺዎችን ሕይወት በመቅጠፍ በሚሊዮን የሚቆጠሩ ዜጎችን በማፈናቀል መጠነ ሰፊ ሰብአዊ ቀውስ አስከትሏል ተብሏል። ኢሰመኮ የተባበሩት መንግስታት ድርጅት ሰብአዊ መብቶች መርማሪ ኮሚሽን በሰሜን ኢትዮጵያ ጦርነት ዙሪያ ያወጣው የምርመራ ሪፖርት ውስንነቶችና ችግሮች በተለይ በአፋር ክልል የተፈጸመ ወሳኝ የመብት ጥሰቶችን ችላ እንዲል አድርጎታል ሲል ተችቷል። የተባበሩት መንግስታት ድርጅት ሰብአዊ መብቶች ምክር ቤት የኢሰመኮንና የተባበሩት መንግስታት ድርጅት ሰብአዊ መብቶች ኮሚሽንን የጋራ የምርመራ ሪፖርት ተፈጻሚነት እንዲያግዝ የጠየቀው ኢሰመኮ ለተባበሩት መንግስታት ድርጅት መርማሪ ኮሚሽን ግን ድጋፍ መስጠቴን እቀጥላለሁ ብሏል። ኢሰመኮ የኤርትራ መንግስትና ህወሓት ትግራይ ላይ ለፈጸሟቸው የመብት ጥሰቶች ኃላፊነት እንዲወስድም አሳስቧል። ሌላኛው መረጃችን የአፋር ክልላዊ መንግስት ዓለም አቀፉ ህብረተሰብ ድጋሚ ባገረሸው የሰሜኑ ጦርነት ለተፈናቀለው የክልል ነዋሪዎች ሰብአዊ ድጋፍ እንዲያደርግ መጠየቁን ቪኦኤ ዘግቧል። በጦርነቱ 107 ሺህ የክልሉ ህዝብ መፈናቀሉን የገለጸው የክልሉ የአደጋ መከላከል ቢሮ ክልሉ የሚያቀርበው እርዳታ በቂ አለመሆኑን ገልጿል። የአሁኖቹ የክልሉ ተፈናቃዮች በጦርነቱ ሲፈናቀሉ ለሶስተኛ ዙር መሆኑን ቢሮ አመላክቷል። የተባበሩት መንግስታት ድርጅት ሰብአዊ ጉዳዮች ማስተባበሪያ ቢሮ በበኩሉ በጎርፍ ምክንያት 59 ሺህ የክልሉ ነዋሪ ተፈናቅሏል ብሏል። የተባበሩት መንግስታት ድርጅት ሰብአዊ መብቶች ምክር ቤት በኢትዮጵያ የተባበሩት መንግስታት ድርጅት መርማሪ ኮሚሽን ባወጣው ሪፖርት ዙሪያ ሊወያይ እንደሆነ ተሰምቷል። በጄኔቫ የኢትዮጵያ ቋሚ መልእክተኛ ባወጣው መግለጫ ምክር ቤቱ በስብሰባው ኢትዮጵያን ብቻ ነጥለው መወያያ ለማድረግ ማቀዱን ተችቷል። የመርማሪ ኮሚሽኑ የተልእኮ ቆይታ በታህሳስ መጨረሻ ያበቃል ያለው ቋሚ መልእክተኛው የኢትዮጵያ ተቋማት ያለ ጣልቃ ገብነት የሰብአዊ መብት ጥሰት ምርመራቸው እንዲቀጥሉ ሊፈቀድላቸው ይገባል ብሏል። በጋዜጠኛ መዓዛ መሐመድና ጎበዜ ሲሳይ ላይ ክስ ለመመስረት ለአቃቤ ሕግ 5 ቀን ተፈቅዷል። ሮሃ ሚዲያና የአማራ ድምጽ የተሰኙ የዩቲዩብ መገናኛ ብዙኃን መስራችና ባለቤቶች በሆኑት ጋዜጠኛ መዓዛ መሐመድና ጎበዜ ሲሳይ ላይ ክስ ለመመስረት ለአቃቤ ሕግ 5 ቀን ተፈቅዷል። የክስ መመስረቻ ቀናቱን የፈቀደው ሮብ መስከረም 11 ቀን 2015 ዓ.ም የዋለው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የጊዜ ቀጠሮ ችሎት ነው። ችሎቱ የፌዴራል ፖሊስ ለመጨረሻ ጊዜ በተፈቀዱለት አምስት የምርመራ ቀናት ያከናወናቸውን ተግባራት ለመስማት ነበር። ፖሊስ በትናንትናው የችሎት ውሎ ምርመራውን አጠናቆ ለአቃቤ ሕግ ማስረከቡን ገልጿል። የፖሊስ የምርመራ መዝገብ ትላንት እንደደረሰው ለጊዜ ቀጠሮ ችሎቱ ያረጋገጠው አቃቤ ሕግ ክስ ለመመስረት ያስችለው ዘንድ 15 ቀን እንዲሰጡት በጽሁፍ ማመልከቻ አቅርቧል። አቃቤ ሕግ በዚሁ ማመልከቻ የፌዴራል ፖሊስ ባስረከበው የምርመራ መዝገብ ላይ የወፍ በረር ምልከታ እንዳደረገ አስታውቋል። በዚህ ምልከታውም ምርመራው በቂ ጥርጣሬና ደጋፊ ማስረጃዎችን መሰረት አድርጎ የቀረበ መሆኑን ማረጋገጡን ለችሎቱ አስረድቷል። አቃቤ ሕግ ትላንት እንደደረሰው የገለጸው የፖሊስ የምርመራ መዝገብ ተጠርጣሪዎቹ የሐሰተኛ መረጃ በማሰራጨት፣ የመከላከያ ሚስጥራዊ ጉዳዮችን ለሕዝብ ማድረስና መከላከያ ሰራዊት የውጊያ ሞራል ለማደብዘዝ ሐሰተኛ ወሬዎችን የመንዛት ወንጀል በመፈጸም መጠርጠራቸውን እንደሚያትት ገልጿል። ከውጭ ወዳገኘናቸው መረጃዎች እናልፋለን። አሜሪካና ብሪታንያ የፕሬዝዳንት ፑቲን ንግግር እንዳሳሰባቸው ገልጸዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በዛሬው ዕለት ባደረጉት ንግግር ሩሲያ የደህንነት ስጋት ከገባት ማንኛውንም በእጇ ያለ ነገር ትጠቀማለች፣ ይህ ቀልድ አይደለም ማለታቸው ይታወሳል። የብሪታንያ ውጭ ግንኙነት ቢሮ በበኩሉ ብሪታንያ መቼም ቢሆን የሩሲያን ብሔራዊ ደህንነት ለመጉዳት አስባ አታውቅም፣ ይሁንና ዩክሬንን ግን መርዳቴን እቀጥላለሁ ብላለች። ፕሬዝዳንት ፑቲን ዱማ በተሰኘ የሀገሪቱ ሕግ አውጪ ምክር ቤት አዳራሽ ተገኝተው ባደረጉት ንግግር ሩሲያ በዩክሬን የጀመረችው ዘመቻ ዓላማው እንዳልተቀየረ፣ በአራት የዩክሬን ግዛቶች ማለትም በሉሃንስክ፣ ዶኔትስክ፣ ካርኪቭና ዛፖራዜ ግዛቶች ከቀጣዩ አርብ ጀምሮ ወደ ሩሲያ መቀላቀል የሚያስችላቸውን ህዝበ ውሳኔ ያካሂዳሉ ብሏል። በዚህም መሰረት ሩሲያ በዩክሬን ለጀመረችው ልዩ ዘመቻ ከዚህ በፊት ወታደራዊ ስልጠና የወሰዱ ሩሲያውያን ተጠባባቂ ኃይሎች በዩክሬን የተጀመረውን ዘመቻ እንዲቀላቀሉ ጥሪ አቅርበዋል። የሩሲያ መከላከያ ሚኒስተሩ ሰርጊ ሼጉ በበኩላቸው 300 ሺህ የሩሲያ ተጠባባቂ ጦር ጥሪ እንደተደረገላቸው ገልጸዋል። ይህም ሩሲያ ካላት ተጠባባቂ ጦር ጥሪ ያቀረበችው ለ1% ለሚሆነው ኃይሏ ብቻ ነው ተብሏል። ሩሲያ በዩክሬን ምድር ምዕራባውያን ጋር እየተዋጋች እንደሆነ የተናገሩት ሚኒስትሩ የ70 ሀገራት ወታደራዊ ተቋማትና ከ200 በላይ የሲቪል ሳተላይቶች ለዩክሬን ድጋፍ እያደረጉ እንደሆነም ጠቅሰዋል። ሚኒስትሩ አክሎም ከ150 ሺህ በላይ የዩክሬን ወታደሮች መገደላቸውና 6 ሺህ ገደማ የሩሲያ ወታደሮች ደግሞ እንደተገደሉባቸውም ገልጸዋል። የተከበራችሁና የተወደዳችሁ የኢትዮ ኒውስ ተከታታዮቻችን፣ ለሰዓቱ ያዝንላችሁ አጫጭር ዜናዎችና መረጃዎች የተከታተላችሁትን ይመስል ነበር። ሌሎች ወቅታዊ ጉዳዮች እንዲደርሷችሁ ኢትዮ ኒውስን like፣ subscribe እና share ማድረግ አትርሱ። በያላችሁበት ሁሉ ጤና ይስጥልን።